ጓደኛዬ ታሪክ ሰርተሃል። አሁን እንኳን ደስ አለህ። ፍቃዱ አረጋ እንኳን ደስ አለህ። እሺ እንኳን ደስ አለህ። ደስ ብሎናል። አክትሟል። ከዚህ በኋላ የአሸባሪው ህወሓት በመንደራችን 30 ዓመት የበዘበዘን ብዝበዛ አክትሟል። ከዚህ በኋላ game over። በሁመራ ጉዳይ ኤርትራውያን ከማንም በላይ ከጎናችን ናቸው። ሁመራ ኤርትራውያን ኣሕዋትና ተጋሩ ኩልኹም ነፃ ወፂና፣ ኩልኹም ተጋሩ ካ ነፃ ትወፁ ኣጆኹም። ሕጂ ኩሉ ትግራይ ነፃ ክወፅእ እዚ እርግፀኛ ኮይነ ክዛረበኩም። ዓዲግራት፣ ኣክሱም፣ ሽረ፣ ተንቤን፣ ኣፅቢ ሕጂ ብሓደ ሰዓት ክወፅእ ተኸታተሊ። እንኳዕ ደስ በለኩም። ኣማኑኤል ኣማን፣ ኣማን ዓርከይ እንኳዕ ደስ በለና። ባይራ ጋብር ሓወይ፣ ነብዩ ስሑል ኣጅኹም እንኳዕ ደስ በለና። ታሪክ ይስራሕ እዩ ዘሎ። ርስቴ እህቴ፣ ታላቅ እህቴ፣ አንቺ ጀግና፣ ርስቴ ተስፋ፣ አንቺ ጀግና፣ አንቺ ታላቅ እህቴ እንኳን ደስ አለሽ። አዎ ስንት ነገር ጀግንነትሽ በጣም ነው የማውቀው። አንቺ በጣም ኦፕሬሽን እንዴት እንደምታውቂው በጣም ነው የማውቀው። ጀግና። አዎ ተታግለሻል ከህወሓት ጋር ግን ክደውሻል። ይህ አሸባሪ ቡድን ታሪክ ሰራሽ። እንኳን ደስ አለሽ። ሀገራችን እንገባለን አሁን ሰዓት። አዎ ይሄን ነው የምነግራችሁ። ሁመራ እንገባለን፣ በድል እንገባለን። ማንም አይከለክለኝም። እናቴን በስነ ስርዓት አያታለሁ። አገሬን ሄጄ ስማለሁ። እንኳን ደስ አለን ኢትዮጵያ። በእውነት እኔ ትልቅ ደስተኛ ነኝ። ስማ ዛሬ ማይካድራ ሁመራ ሲያስጨንቀኝ ሁመራ ቅድም ወጥቷል። ማይካድራ በጣም አደገኛ ሰዓት እየነገርኳችሁ ነበር። አሁን ልወጣ ነው እያልኩ ነበር። በጣም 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 ስጨናነቅ የነበረ ነው። ማይካድራ እናቴ እዛ ነው ያለችው፣ ወንድሜ ቤተሰቦቼ እዛ ነው ያሉት። ብዙ ነገር አጋጥሟቸው ሊሆን ይችላል። ግን ያለ መስዋዕትነት ድል የለም። ምንም ላደርግ አልችልም። ሀዘኔም ደስታዬም ለእኔ እኩል ነው በአሁኑ ሰዓት ከፍተኛ በቃ ምክንያቱም እናቴን ማየት ፈልጋለሁ። ሰው ነኝ እኔ። አንተያይም ትለኝ ነበር እናቴ። መቼም እንዴት ብለን የምንተያየው? አሸባሪ ነኛ በእናቴ በዛ አካባቢ ነኝ። እንኳን ደስ አለሽ እናቴ፣ ልጅሽ ይመጣል። በጣም እርግጠኛ ሆኜ ነው የምነግርሽ። እመጣለሁ። አዎ እንዳልገባ ተከልክዬ ነበር። ማንም አይከለክለኝም። እናቴን አያታለሁ። በጣም በጣም እናቴ ናፍቃኛለች። ቤተሰቦቼ ናፍቀውኛል። ሰው ነኝ። ድል ነው በጣም አዎ፣ ድል ድል። ጀግኖች መከላከያ ሰራዊት ታሪክ ሰርታችኋል። ምንም ምንም ቃል የለኝም። እየተናገርኩ ነበር። በእውነት ይከፈላችኋል። ገና ታሪክ እንሰራለን። በእውነት ለመከላከያ ሰራዊታችን፣ ለዚህ ጀግና መከላከያ ሰራዊታችን የማይከፈል ነገር አይኖርም። በጣም ብዙ ነገር እንሰራለን። አሁንም አበበ ገላው እባክህን፣ እነ ፋሲል የኔ ዓለም፣ እነ ደረጃ ሀብተወልድ የሆነ ነገር ፍጠሩ እባካችሁ። መከላከያ ሰራዊታችን እንዴት መርዳት እንዳለብን እነ ዮናታን ተስፋዬ፣ ታየ ድንዳአ፣ ታየ ቦጋለ አረጋ እባካችሁ አሁንም መላ ናትናኤል አስመላሽ፣ ናትናኤል መኮንን ለመከላከያ ሰራዊት by the way ናትናኤል አስመላሽ የትግራይ ተወላጅ ንቅንቅ የማይል ጅግና አለች። በጣም ናትናኤል አስመላሽ ማለት አሜሪካን አለ፣ ብዙዎች ታውቁታላችሁ። በጣም በጣም ጠንካራ። አርአያ ተስፋ ማርያም እንኳን ደስ አለ። እኔ ትውልድ ቦታ ነፃ ወጥታለች። ገና ሁሉም ቤተሰቦቻችን እናያለን በጋራ። እንኳን ደስ አላችሁ። ይህ አሸባሪ ስርዓት እየተገረሰሰ ነው። ከዚህ በኋላ የትግራይ ተወላጆች፣ ፍትህ ፈላጊዎች እንኳን ደስ አላችሁ። እኔ ወንድማችሁ የትውልድ ከተማ ነፃ ወጥታለች። ሁሉም ነፃ እርግጠኛ ሆኜ ነው የምነግራችሁ። እናቴ ነው ያለው ከምንም በላይ አሁን እናቴ በጣም ናፍቃኝ ነበር። በስልክ እስከ መቼ ነው ትለኛለች እናቴ። ወጥና ደስታ ነው ባለቅስ እንዳትይዙ፣ የደስታ ነው። የደስታ እንባ ይበጣላል አንዳንዴ። የደስታ እንባ እንዳለ ማወቅ አለባችሁ። ወንድ ልጅ በሁለት ነገር ያነባል፣ በደስታና በሀዘን። By the way እኔ በሀዘን አንብቼ አላውቅም። ሚስቴ ሁሌ ትነደለች። መቼ ነው የምታዝነው? እውነት በጣም ትገርማት። አዎ ልቤ አርዋል፣ ቆርጧል። ምክንያቱም እዛ ተወልደን ያደግን አንድ አይነት ሰዎች አማራ፣ ኦሮሞ እያል አማራ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ወልቃይት ነህ እየተባለ ከፋፍለውናል። በጣም ልቤ ተሰብሯል። ጓደኞች፣ የሀገሬ ልጆች፣ አስፋው አረጋ ስንት ዓመት አገለገለ? አባቱ አረጋ ወንዴ ከህወሓት ጋር ሆኖ ተታገለ ከነ አባቴ ጋር። ልጁ ምን ሆነ? አዎ እንኳን ደስ አለን ቴስ ቴስ፣ እውነት በእውነት እንኳን ደስ አለህ፣ ደስ ይለናል። አዎ አንተ የሀገሬ ልጅ እውነት ነው፣ አብረን እንገባለን። እንኳን ደስ አለን በእውነት ርስቴ እህቴ እንኳን ደስ አለሽ፣ እንኳን ደስ አለሽ። ምንም ልልሽ አልችልም በእውነት። አመሰግናለሁ በእውነት የሀገሬ ልጆች ደስታ እናቴን በጣም በጣም በእውነት። ፎቶቸውን አሳያቸዋለሁ። ጀግኖች በእውነት የሚሰሩት ያሉ ታሪክ የሁመራ ልጆች በእውነት እኔ በእውነት ምንም ልነግር አልችልም። አስፋው አብርሃ ኦፕሬሽን በጣም ታሪክ እየሰራ ያለ ጀግና ነው። ከመከላከያ ሰራዊታችን ጎን በሆን ታሪክ እየሰራ ያለ ጀግኖች ልጆች ናቸው። በእውነት ደስታ ያስነባል። ምንም አታርጉልኝ። እናቴን እወዳታለሁ። ሰው ነኝ። እናቴ አሸባሪ ነኝ። በእናቴ ቤት ልጇ አሸባሪ ነው። እናቴ ሶስት ጊዜ ታስራለች በእኔ የተነሳ። እሱ ብቻ አይደለም። እኛ በዛ ብዝም እናቴ በምታስወራ ተጨንቃ አታውቅም። አይዞህ ልጄ ትለኛለች። እኔ ልጄ ነህ። እኔ ያሰሩኝም by the way እናቴ በጣም ትገርመኛለች። ያሰሩኝም እኮ ልጆች ናቸው ትለኛለች። ምን ምን ያደርጉ እነሱ ያሰሩኝም ምንም እኔ የምነግራቸው ይሄን ነው ትላለች እናቴ። ስትሄድ በጣም ይገርማል። ልጅሽ አሸባሪ ነው እና ምን ላድርገው እኔ ትላለች እናቴ። እኔ ራሴ የቻልኩ ሰው ነኝ። አሸባሪዎች አዎ፣ ማይካድራ ከተማ ደቂ ማይካድራ እንኳዕ ደስ በለኩም። ነፃ ወፂና ኢና ድሕሪ ደጊም ካብዚ ዓሌታዊ ጉጅለ ካብ ስብሓት ነጋ። የወልቃይት ሁመራ ልጆች እንኳን ደስ አላችሁ። አብሮ አደግ ጓደኞቼ እመጣለሁ ብቻ ሳይሆን በጣም እርግጠኛ ሆኜ ነው የምነግራችሁ። አዎ አገሬን ማየት እፈልጋለሁ። ትውልድ አገሬ፣ ያደግኩበት መንደሬ። ታሪክ ሰርታችኋል አውቃለሁ። ኦፕሬሽን ትልቅ ሰርተናል። ለረጅም ዓመታት አብረን የሰራችሁ ታጋይ ጓደኞቼ እንኳን ደስ አላችሁ። መምህር ገዛኸኝ፣ ብዙዎች ጓደኞቼ እዚህ መጥራት ስላለው አይዛችሁ፣ እንኳን ደስ አለን፣ እንኳን ደስ አላችሁ። ይህን ነው የምነግራችሁ። አዎ ታሪክ እንሰራለን ብዬ ነበር ቃል የገባሁት። ዶክተር አብይ ታሪክ ይሰራል እርግጠኛ ሁኜ ስናገር ነበር። አሸባሪውን ህወሓት በዲሞክራሲም ይሁን በሚፈልጉት ቋንቋ አንድ ቀን ያስወግዳቸዋል ስል ነበር። ጀግንነት ተሰርተዋል። ስንቆም በጋራ ማንም አያስቆምንም። ከዚህ በኋላ በጣም በጣም ትልቅ ስራ እንሰራለን። ገና ይህ ነው አሁን ይህ ዓሌታዊ ጉጅለ by the way መላው የኢትዮጵያ ህዝብ አሁን ላስደስት የምፈልገው ሁመራና ማይካድራ ማለት የህወሓት ትልቁ የወደ ሱዳን ሞተር የነበረበት ነው። ህወሓት በሁመራ አድርጎ በማይካድራ በማድረግ በነዳጅ አማካኝነት ከፍተኛ መሳሪያ የሚያጋበት ኮንትሮባንድ ነው። ሁመራና ማይካድራ ማለት የህወሓት የኮንትሮባንድ ዋና መስመር ነው። የወንጀል ማተራመሲያ ናቸው። እዛ ላይ ያሉት አንዱ የስብሐት ነጋ የእህቱ ልጅ ከፍተኛ ወንጀል ፈጻሚ ዜጎች የሚሸጥ ወደ አረብ ሀገር ወደ ሱዳን የሚልኩ ናቸው። እነዛ እዛ ያሉት ወንጀለኞች ብቻ አይደሉም። እነዚህ ሰዎች የሰው ልጅ ህይወት እንደ ሰው የማያስቡ እንደ ዜጋም አይቆጥሩንም። አርፈህ ተቀመጥ ነበር የተባልኩት ለስደት ስወጣ መጨረሻ ላይ አባቴ አለቀሰ። በእውነት ልጄ ምንድን ነው የምሆነው? ምን ሆነ ነው ከዚህ እዛ 19 በ2002 ዓመተ ምህረት አረናዎች ጋር ብንሆን መታገል ጀመርን ከጓደኞች ጋር ምንም ማስፈራራት ዛቻ ምናምን። ልጄ በቃ ውጣ፣ ስደት ሂድ፣ ይገልሁሃል እነዚህ ሰዎች። አዎ እውነቱን ነበር። አማራጭ አልነበረኝም። ወይ ወደ ኤርትራ በረሃ መሄድ ነበረብኝ፣ ወይ ስደት መሄድ ነበረብኝ። አሁን ግን ድል ሆኗል። በራሳችን እንገባለን ሀገራችን። እናቴን በጣም በጣም መወዳት እናቴን እቅፍ አድርጌ ፎቶ ተነስ ያሳያችኋለሁ። እናቴ በጣም በጣም በእኔ ሀዘን ጠቁራለች። ምንም ማድረግ አይቻልም። ጥቁር ነበረች ነገሩ ቀድሞ፣ ግን አሁን የባሰ የባሰ አርጅታለች። በእኔ እንባ ብቻዋን ታለቅሳለች። አዎ ምክንያቱም ልጁ አሸባሪ ነው። ልጅሽ አሸባሪ ነው። ሁሌ እንደገደሉኝ ነው። እኔ በሷ ገለነዋል ነው ልጇን። ልጅሽ አሁን ታሪክ ሰርቷል። ይህን ማመን ያለብህ የተከበርክ የኢትዮጵያ መከላከያ ሰራዊት በእውነት ዛሬ አኩርተኸኛል። ከጀግናው የወልቃይት ህዝብ ጋር በመሆን ታሪክ ሰርተሃል። የአማራ ፋኖዎችም ታሪክ ሰርተዋል። በእውነት ታሪክ ሰርታችኋል። ታሪክ ይገባችኋል። የአማራ ልዩ ኃይል ታሪክ ሰርቷል። በዚህ ላይ ጀግንነት ሰርታችኋል። ድል ተፈጽማችኋል። ከፍተኛ መስዋዕትነት ከፍላችኋል። እናንተን ሳላመሰግን ባልፍ ከሃዲ ነኝ። አዎ ማንም ማንም እንዲለኝ ማንም እንዲለኝ የአማራ ልዩ ኃይሎች ከፍተኛ ተጋድሎ ፈጽመዋል። እዚህ ላይ ይህንን ማመን አለብን። ጀግኖች የአማራ ልዩ ኃይሎች ይህንን ተጋድሎ ለመፈጸም የአቅማቸው ብቻ ሳይሆን ትልቅ ስራ ሰርተዋል። ገና ትልቅ ስራ ይሰራሉ። እስከ መጨረሻ ህወሓት እስከሚቀበር ታሪክ ለመስራት ተዘጋጅተዋል። እነዚህ ጀግኖቻችን። ክብር ለአማራ ልዩ ኃይል። አዎ ክብር ይገባችኋል። በእውነት ታሪክ ሰርታችኋል። ይህን ነው የምፈልገው። ድል ተቀዳጅታችኋል። አብረን ገና በኢትዮጵያዊነት እንዘልቃለን። ይህን ነው የምንለው። አንድ ነን እኮ የምንለው ለዚህ ነው። ጀግንነታችን፣ ኢትዮጵያዊነታችን አንድ ነን። ማን ነው ከማን የሚለየው? አሁንም ይህ ነው። እንኳን ደስ አለን፣ እንኳን ደስ አላችሁ። ወሬ አብዝቼባችኋለሁ። ምንም አያስፈልግም። ያደግኩበት ማይካድራ የተወለድኩበት ሁመራ ከተማ ከአሸባሪ ህወሓት ነፃ ወጥታለች። ቃፍታ ዓድረመጽ በሙሉ አሁን እየገሰገሰን ምንም የለውም። ምክንያቱም ማንም የለም እዛ አካባቢ። እንኳዕ ደስ በለኩም ደቂ ቃፍታ፣ ደቂ ዓድረመጽ፣ ደቂ ዓድና ኣንቱም ጀጋኑ ታሪክ ተሰሪሑ እዩ ዘሎ። እንኳዕ ደስ በለና፣ እንኳዕ ደስ በለኩም። ካሊእ ምንም ክብል ኣይክእልን። ገና ኩሉ ትግራይ ነፃ ክወፅእ ኣንቱም ዓሌታውያን ጉጅለ ክንድምስሶም ኢና። ንድሕሪት ኣይንብል ድሕሪ ደጊም። አሁን እናስፋው እባካችሁ እናቴን አገናኙ፣ በስልክ እንኳን ቢሆን እባካችሁ አገናኙ ነው የምላችሁ። በቃ እናቴን ስልኳን ድምጿ መስማት እፈልጋለሁ። ልጇ ደስታዋን ትትጋራው።
አሁንም ድላችን ይቀጥላል። አሸባሪው ህወሓት ቅድም ላልነበራችሁ አራት ኃይለኛ ኃይለኛ የሚባል ኢትዮጵያ አየር ኃይል ድምጥምጡን አጥፍቶታል። አራት የነበሩት የህወሓት የምሽግ በአየር ኃይላችን መቀሌ የነበረው፣ ራያ የነበረው፣ ማይጨው የነበረው፣ አክሱም ድምስምሱን አጥፍቶታል። ይህ ነው ድላችን። ይቀጥላል። ድላችን ገና ነው። ዋናው የኔ ደስታ ነው። አሁን የራሴ ደስታ ስለሆነ የራሴን ደስታ ላጋራችሁ ብዬ ነው። እንኳን ደስ አለን። ኢትዮጵያዊነት ታሪክ ነው። ኢትዮጵያዊነት ሚስጥር ነው። በአንድነት እንቀጥላለን። ጀግንነት ወደፊት ነው፣ ወደኋላ የለም። አሁንም የምንነግራችሁ ነገ የሰሜን እዝ ጀግናው መከላከያ ሰራዊታችን በአረመኔው በእናት ጡት ነካሽ ግፍ የተፈጸመበት ዝክረ ሰማዕታት ነው። ሁላችንም profile picture ኣችን ማድረግ አለብን። እኔ አድርጌያለሁ ከአሁኑ ጀምሬ ለመከላከያ ሰራዊት መቼም እንደማነሳው ራሱ አላውቀውም፣ ገና ነኝ። ለዚህ ጀግና መከላከያ ሰራዊት ገና ደም እንለግሳለን። ለዚህ ነው እሄዳለሁ ሀገሬ ደሜን እለግሳለሁ። ገንዘቤን ብቻ ሳይሆን ደሜንም እለግሳለሁ። ይህ ነው መላው ኢትዮጵያ አሁን ማድረግ ያለብህ። ለወገንህ መቆም አለብህ። ለኢትዮጵያዊነት መቆም አለብህ። ለመከላከያ ሰራዊታችን በኢትዮጵያዊነት ለሚሞተው ለወገንህ መቆም አለብህ። አሁን አንድ መሆን ያለብን ሰዓት መከላከያ ሰራዊታችን የሚተች ይሁን የሚል ሁላችንም መታገል አለብን። ማስረዳት አለብን በሚገባ ቋንቋ። ካልገባው እስከ መጨረሻ መታገል አለብን። አሁንም አመሰግናለሁ። ደስታዬን አብራችሁ ለተካፈላችሁ በሙሉ ኢትዮጵያውያን ወገኖቼ እንኳን ደስ አላችሁ፣ እንኳን ደስ አለን። የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው ኢትዮጵያ ህዝብ ትንሣኤ ነው። የህወሓት ሞት የመላው ኤርትራውያን ትንሣኤ ነው። የህወሓት ሞት የአፍሪካውያን ትንሣኤ ነው። By the way ኤርትራውያን ትልቅ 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 ከጎናችን በመሆን ታሪክ ሰርተዋል። በዛሬ ትልቅ ታሪክ ሰርተዋል። ለዚህ ነው ኢሳያስ አፈወርቂ ጅግና። እኔ ብዙ ነገር ሊኖረው ይችላል፣ አከብረዋለሁ። በእውነት አሳይቷል። ከኢትዮጵያ ህዝብ ጎን በመቆም ኃላፊነቱን እየተወጣ ነው ያለው። እነዚህ እናት ጡት ከሃዲዎች ግን ምን እየሰሩ እንደሆነ አይተናል። ቦምብ እያፈነዱ ነው ያሉት። ባንክ እየዘረፉ ዝርፊያ ነው ዘላለማቸው። እየሞቱ እንኳን ገንዘብ ይዘርፋሉ። በአሁኑ ሰዓት እየሞተ ይህ ስርዓት ገንዘብ ይዘርፋል። ሌባ፣ ቆሻሻ የሆነ ስርዓት። አሁን ከእነሱ ጋር አንሳደብም። ደስታ የቀን ነው። ከማንም ጋር ደስታ ማጠርሻ አልፈልግም። አዎ ድምጻቸውን የእናቴን እሰማለሁ። ስልክ አይሰራም፣ ግን የሱዳን ኔትወርክ ያላቸው አሁን የወሰዱ ልጆች ደውለው እንዲያሰሙኝ እፈልጋለሁ። ባሰማችሁ እዚህ በጣም ደስ ይለኛል፣ ግን አሁን ስልክ አይሰራም። ግን እርግጠኛ ሆኜ የምነግራችሁ እናቴ እምባዋን እንጋራለን አብረን። በ video call አስገብቼ ኢንተርኔት አሁን መንግስት ይከፍትልናል። ሲከፍትልን እናቴን አሳያችኋለሁ። በቃ ይሄን ነው ድሌን መጋራት የምፈልገው። አዎ እናቴ እስከዛው በ video call አያታለሁ። መብቷን ትፈልጋለች። ሁሉ ነገር አደርግላታለሁ። እሄዳለሁ። እናቴን ሄጄ ማቀፍ ነው የምፈልገው። አዎ ትልቅ ታሪክ ነው። አሁን በቃ ለእኔ እንኳን ደስ አላችሁ፣ ደስ ብሎኛል። አሁን በድጋሜ ማይካድራ ከተማ by the way ዘርዘር አድርጌ ልንገራችሁ። በወልቃይት በሙሉ የተያዙት መጀመሪያ ጸገዴን የያዝነው ወረዳ ጸገዴ፣ ከተማ ንጉስ ተያዘ። ከዛ ዳንሻ ታሪክ ተሰራ። ዳንሻ ብር በክሻ የህወሓቶች ዘረፋ ነው። ዳንሻ ዲቪዥን ደግሞ በጥቆማ ነው የነገርናቸው፣ ያለምንም ውጊያ ነው ዲቪዥን የነበረው የተጨረሰው። ዲቪዥን ትርካን፣ ባሕከር፣ ባናት፣ ኒጓራ፣ ይህ ሁሉ ይሁን የወልቃይት ነው። ባናት፣ ኒጓራ፣ ልጉዲ፣ ማይካድራ፣ ሁመራ ታሪክ ተሰራ። እንኳን ደስ አለን የሁመራ ልጆች። ስደውሉ የነበራችሁ፣ አረብ ሀገር ያላችሁ፣ የተለያዩ ቦታ ያላችሁ፣ ጥያቄ ስጠይቁ የነበራችሁ፣ አሜሪካን ያላችሁ ወገኖቼ እንኳን ደስ አላችሁ። ርስቴ እህቴ እንኳን ደስ አለሽ። በእውነት በጣም ደክመሻል አውቃለሁ። እንኳን ደስ አለሽ። አሁንም አስፋው አረጋ ወንድሜ እንኳን ደስ አለህ። አስፋው አብርሃ ጓደኛዬ ወንድሜ እንኳን ደስ አለህ። እንደሻው ታፈሰ እንኳን ደስ አላችሁ። ኮሎኔል ደመቀ እንኳን ደስ አለህ፣ እንኳን ደስ አለን። በአንድነት ለህዝባችን ታሪክ እንሰራለን። ታሪክ ይቀጥላል። ነፃ እንኳን ወጣን ከአሸባሪ ህወሓት። ይሄ ነው የምንፈልገው። አሁንም የህወሓት ሞት የትግራይ ህዝብ ትንሣኤ ነው። የህወሓት ሞት የመላው ኢትዮጵያ ህዝብ ትንሣኤ ነው። የህወሓት ሞት የመላው ኤርትራውያን ትንሣኤ ነው። የህወሓት ሞት የመላው አፍሪካውያን ትንሣኤ ነው። አመሰግናለሁ። ኢትዮጵያዊነት ከዘር በላይ ነው።
እንተዋወቃለን። በቃ እሱ ግን ከኔ በላይ የለም እያለ ሲያቅራራ እያቅራራ አያችሁ። ይህን ያህል ዓመት ገዝተው እንኳን ይህን ያህል ዓመት ሀገር አፍርሰው ይብቃን አላሉ። ይህ ህዝብ ምን አደረገ? ህዝቡ ምን አደረገ? የኢትዮጵያ ህዝብ ምን አደረገ? ለምን በመከራ እንትን ይላል? እንዲያው ይብቃን በቃ ከዚህ በኋላ ከቤተ መንግስት መቀሌ ገባን፣ መቀሌ ተሰጥቶን፣ ጄኖሳይድ ፈጻሚ ነን፣ አሪዎሶች ነን፣ የሰው ዘር እንዳይተካ አድርገናል። በአንድ ማህበረሰብ ላይ ጄኖሳይድ ፈጽመናል። ይብቃን እንኳን አላሉ። እንደ እነሱ እኮ ውጭ ሀገር ልጆቻቸውን እያስተማሩ እኮ ልጆቻቸውን ሊተኩብን እኮ ነበር። የሚገርማችሁ ነገር ልጅ እያስተማረ በሙሉ የደህንነቱን የምኑን የምኑን ቦታ ሊያስይዙ እኮ ነው የነበረው።
እንዲህ አይነት ስግብግብ ወንበዴ group ይህን ለመምታት ያልተዘጋጀ ኢትዮጵያዊ በታሪክ ተጠያቂ ነው የሚሆነው። በታሪክ ተጠያቂ ነው የምትሆኑት። የእውነት ነው የምላችሁ። ከእኛ ውስጥ ያለውን ባንዳ ደግሞ አስወግዱ። እንደነ መስከረም አበራ አይነት ደቃቃ ብያለሁ ቅድም፣ ድውያን ስብስብ ማለት ነው። ቁንጫ የምታክል የህወሓት ተላላኪ አለች። እንደሱ አይነት መርዞች ደግሞ አሉ ብዙዎች። ልንገራቸው፣ ባህር ዳር በደንብ ህወሓት አቡክታ የጋገረቻቸው አሉ ማት ምንም ይሄ እውነት ስለሆነ እውነት ለእውነት ወደኋላ እንዳትሉ። እውነትን በሸሻችሁ ቁጥር ውሸትን አንግባችሁ በብሔር ብሔረሰቦች ላይ የተረጨውን መርዝ ተመልከቱ። ህወሓት የምትረጨውን መርዝ ያኔ ወተን ብንታገል ኑሮ በአጭር እንቀጨው ነበር። ዛሬ ሁሌም እርስ በራስህ አንዱ በአንዱ ላይ በአንዱ በአንዱ አንገት ላይ ቢላ መሳል የተጀመረው በውሸት ትርክት ነው። ተነስ አንተ ግደለው፣ አንተኛው ተነስ ይህን ረደው፣ አንተ እንደዚህ ሲያደርግ ነበር፣ ይህ እንደዚህ ሲያደርግ ነበር፣ በሌለ በውሸት ታሪክ። አሁን ላይ ማስተላልፈው መልእክት ውሸትን ማትጸየፍ ለእውነት ተሰልፈህ ሀገርን ማታድን ዜጋ ዜጋ አይደለም። ለረዥም ጊዜ እችን ነገር ተናግሬያለሁ። በእኛ ባህር ዳር ላይ የተሰራውን ባለፈው ዓመት ታስታውሳላችሁ። የኛው አማራው ተላላኪ የኛው ሆዳሙ አማራ ተላልኮ ነው ለህወሓት። ህወሓት ገና እነ ዶክተር አምባቸው ያለ ወልቃይት የአማራን መብት ሳላስጠብቅ ሌላ ቦታ ላይ ሂጄ ልጮህ አልችልም፣ ሌላ ቦታ ላይ ልሰራ አልችልም ስላለ ዶክተር አምባቸውን እነ ጌታቸው አሰፋ መወገድ አለበት ሲሉ በቀጥታ ሆዳሞች ተላላኪዎች የማስወገድ ስራ የሰሩት እነዚሁ ቁንጫ ድውያን ስብስብ እንዳሸንፈልተው ዛሬ ከህወሓት ጎን ተሰልፈው እየሞነጫጨሩ ያለ። አሁን ተውት። አሁን በዚህ ሰዓት 11ኛው ሰዓት ነፃ ከተማ ነፃ መውጣት ሲጀምር ወደ እኛ መምጣት ጀምረዋል። በታሪክ ግን እንጽፈዋል፣ በታሪክ እንይዘዋል። ሁልጊዜም ነፃ ሲወጣና መውደቂያ ስታጣ መተህማ የታወቀን የድሮ የባንዳዎች ስራ ነው። እና አፄ ዮሐንስ ምን ነው የአውራጃ ገዥ እኮ ስልጣን አፄ ቴዎድሮስ እኮ የፈለግከውን ስልጣን ልስጥ እያለው እኮ ነው። እሱ የእንግሊዝ ያቺ 30 ምናምን ፓውንድ የምትወረወረውን እሷ ትሻለኛለች፣ እሷን መረጠ። ባንዳ እንዲህ አይነት አይምሮ ነው ያለው። ባህር ዳር ላይ ዛሬ እየተሰራ ያለው የዚህ አይነት ባንዳነት ስራ ነው። ምንም ዶክተር አብይን ህወሓት ትቀጥል፣ የህወሓት ጦርነት ይቁም፣ ዶክተር አብይ ስልጣን አስረክብ የሚል በኢትዮጵያዊነት ተደራድሮ ከዛም ደግሞ በጎንደር አማራ ህዝብ ላይ ቀልድ የቀለደ አማራ መሳይ አማራ ያልሆነ ስነ ልቦናውን ሽጦ የሸጠስ ስሪት ነው። ባንዳ አንደኛው የምንታገለው ባንዳ ነው። የበረከት ስምኦን አጀንዳ አራጋቢዎች የነ ታደሰ ጥንቅሹ፣ የነ አዲሱ ለገሰ፣ የነ ተፈራ ዋልዋ፣ የነ ከበደ ጫኔ፣ የነ አለምነው መኮንን የነዚህን ርዝራዥ የነዚህን አጀንዳ አራጋቢ ባንዳ እዛ ውስጥ ተሰግስጓል። የወልቃይት ጉዳይ ሲፈጸም ከዛ በኋላ ባንዳ ላይ ይዘመታል። የእውነት ነው የምላችሁ። ባንዳ እንዳለ ዘብጥያ ትወርዳታል፣ አይቀርልህም። ዩኒቨርሲቲ አስተማሪ ሆንክ I don't care። እኔ ስለምንም እንዳንተ አይነቱ ባንዳ አስተምር፣ እንዳንተ አይነት ባንዳ እንደናንተ አይነቱ ዩኒቨርሲቲ ውስጥ አስተምሮ ምን አይነት ትውልድ ሊቀርጽ ነው? እንዴት አድርገህ ባንክ እንደምትሰርፍ ወይም እንዴት አድርገህ እንደምታጭበረብር የጉምሩክ ላይ ብትቀጠር ባንክ ላይ ብትቀጠር ምን እንደዚህ እያለ ነው የሚያስተምር የሚሆን ብዬ ነው የማስበው። እንዲህ አይነት ዛሬ ላይ የሀገር መከላከያ ተነሳ መንግስት ተነስ ሲባል ከግብፅ ጎን እሰለፋለሁ ካለ ጋር መሰለፍ አያዋጣንም። መግባት የምትፈልጉ ሰዎች ካላችሁ መግባት ትችላላችሁ። አለዛ ግን መልእክቴ ይህ ነው የሚሆነው። ሞትን ለሰይጣኑ ሰይጣን ለባሽ ለሆነው ለህወሓት፣ ድል ግን ድልም እያደረግን ነው። ድል ለእኛ ለጭቁኑ ህዝብ፣ ለመከላከያ ኃይላችንና ለልዩ ኃይላችን ምንጊዜም የቁርጥ ቀን ደራሽ ሀገር አስከባሪው ይሁን ነው የምለው። ነፃም እንወጣለን። ሁመራ አስቸጋሪ ሁመራ ነው። ሁመራ አሁን በቅርቡ ነፃ ትሆናለች። ከዛ በኋላ ጠቅልለው ይሄዳሉ። መቀሌ ላይ ላለው ልዩ ኃይላችን ነው የሚወጣው። I mean sorry መከላከያችን ነው የሚወጣው። ልዩ ኃይል ወይም የአማራ ፋኖ ወይም የአማራ ወይም የበጌ ምድር አማራ ወይም የራያ አማራ አይመለከተውም። ከተከዜ ማዶ ወይም ከእንትራየ ማዶ ማንም መሄድ አይችልም። መሄድ የሚችለው መከላከያ ነው። መከላከያ እስከ መጨረሻው ይህንም መደገፍ አለብን። እነዚህ ሰዎች እጃቸውን ጎትተን አውጥተን ኢትዮጵያን ሰላም እናድርግ። ከዛ በኋላ ወደ ልማት ብቻ የሚሆንበት እናድርግ። አለዛ ይህ የእርስ በርስ ጦርነት እያለቀስክ አስክሬን እየፖሰትክ እየተኮሳሰ እየተሰዳደብክ እርስ በርስ እንደተነሳ ነው የምትኖረው። ይኸው ነው። ይህ ለ30 ዓመት የተረጨው መርዝ እኮ አልነቀል ብሎ እኮ ተቸግረን እኮ ነው አሁን በሀገር ውስጥ አልነቀል ብሎ እያንዳንድ ባንዳንና መርዙን ለማጥፋት አካባቢ ላይ መንሳት ነው። ቤት ውስጥ የኔ እህት ወንድ ምንድን ነው የሚሰራው? ምን እያደረገ ነው? ዝም ብሎ እንትና ደግፈ መብት ነው ደግፈ አይደለም። Never። በምን ምክንያት ተነስቶ ነው የሚደግፈው? በተለይ በዚህ ይህን ጭራቁን የሚደግፍ አካል። ስለዚህ ሁላችንም ተነስተን ነፃነታችን ማወጅ አለብን ብዬ ነው የማስበው።
ሰላም አላዛር።
ሰላም ጤና ይስጥልኝ። አለሁ። እንዴት ነህ?
አለን አለን። እንዴት ነው? እንዴት ይዟል ትግል?
ቀጥል እስኪ እንግዲህ በወቅታዊ ጉዳይ ላይ።
በወቅታዊ ጉዳይ እንግዲህ በመጀመሪያ ከምን ጀምራለሁ መሰለ፣ ሰሜን እዝ ላይ በተደረገው ነገር የተሰማኝ ስሜት እገልጻለሁ። በተለያየ አጋጣሚ እገልጻለሁ። ያው በእኔው እንኳን መግባት አልቻልኩት ስለዘገቡኝ ማለት ነው። የተሰራው ስራ በጣም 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 የአማራ ጉዳይ አይደለም፣ የጎንደር ጉዳይ አይደለም፣ የሀገሪቱ ጉዳይ ነው። ይህ መከላከያ አማራ በመርፌ እንደሚሞት፣ ጉራጌ እንደሚሞት፣ ኦሮሞ እንደሚሞት፣ ሶማሌ እንደሚሞት፣ በውስጣዊ ፖለቲካ እንደሚሞት አያውቅም። አዎ ሳሚ እንትን ብሎብኛል፣ አስቸግሮኛል ሞባይሌ ማለት ነው። ምንም ማድረግ ስለዚህ ያን ሰሜን 20 ዓመት እነሱን ሲጠብቅ የነበረ አገር ደንበር አስከባሪ ከበላይ ከአዛዡ ከአለቃው የሚመጣውን መልእክት እየያዘ ግዳጁ መፈጸም ብቻ ነው እንጂ ውስጣዊ ተንኮልና ፖለቲካ አያውቅም። ይሄ መከላከያ ገባ። በሱ የተደረገውን genocide ጥቃት በተኙበት በጣም የተሰማኝ ስሜት በጣም የተሰማኝ ለእኔ ለራሴ በጣም ነገር በሰሞኑ ስንበሳጭ ሰንብተናል። አማራ በወለጋ ሲሞት ምን ሲል ሲታረድ ደግሞ ይህን አብሶ ነው እኔም ብልጭ ያደረገኝ። በጣም የምልህ በጣም ነው ያበሳጨኝ። በጣም ከምን በጣም ነው ውስጤን የነካኝ። በጣምንም ባታም እግዚአብሔር ነው የምልህ በጣም ማይሆን ኑሮ እኔ እንዲህ ገብቼ የእነዚህን ሰዎች ጠላት በቀላሉ ከስሩ ነቅለን መበቀል ብቻ አይገልጸውም ነው የምልህ። ለእነዚህ መንግስት እስከ መጨረሻው እርምጃ እንዲወስድባቸው በዚህ አብክረን እንጠይቃለን። እና አንዳንድ እንከፎች ደግሞ ያን መከላከያ ደምሰው መጥተው ጎንደር እንጨብጣታለን ብለው ሲጨብጡ መጥተው ደንበራችን ተሻግረው ሲመቱ የአማራ ልዩ ኃይል ለምን ገባ? የአማራ ልዩ ኃይል አይደለም፣ አማራ ምን ሊያደርግ ነው? አማራ እንደዚህ አይደለም፣ አብይ ብአዴን ጋር ነው መጠም የሚሉ አሉ። እነዚህን መዝግብልኝ ያዝ። ለመጨረሻው ወዳጅ ጠላቶቻችን እየለየን የምንሄድበት ጊዜ ነው። ገብቶሃል? በአማራ ስም አሁን ራሱ ሰላማዊ ሰልፍ የጠሩ አሉ። በአሜሪካና በተለያየ የጠሩ ሰዎች አሉ። አሁን በአሁኑ ሰዓት ከአብይ ጎን ሆነን እስከ መጨረሻው ሌላ ተጽዕኖ እንዳያደርግበት የውጭ ተጽዕኖ ውጫዊ የውጭ መንግስት የወያኔ ደጋፊ እነዚህ ነጫጭ በቃ እንትን ዘላለም መዝረፍ የሚፈልጉ ወያኔ ማምጣት የሚፈልጉ ተጽዕኖ እንዳያደርጉበት እንድትጠፋ ከአብይ ጎን ሆነን ህወሓት የ genocide ስሬት ነች። በ genocide መዚህ መከሰስ አለባት። እስካርማዋ የትግራይ ህዝብ አይደለም ምን ያለው እስካርማዋ ኢትዮጵያ ውስጥ መታየት የለባትም ብሎ ከጎኑ እንዳይቆም የዲስፕሊን ብዙ ነገር መስራት የሚቻልበት እንዳይሰራ ሰልፍ ምናምን ይላል አማራው አንዳንዱ ወጥቶ ማለት ነው። ገብቶሃል?
እነዚህ ገልጫቸዋለሁ።
ህወሓት ከተደመሰሰ የአማራው
Yes ቀጥል።
ያ ህወሓት ከተደመሰሰ የአማራው ጠላት ሌላ በየቦታው አሁን ህወሓት ሲመጣ ነው አሁን በዛም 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 እንትን የሚሉ ያለ እሱ ከተደመሰሰ ለአንድነት ለኢትዮጵያም ሆነ ክልልም ሆነ እንደ ክልልህ ከማንኛውም ሰው ጋር ተከባብረህ ተከብረህ ትኖራለህ። ሌላ ጠላት አይመጣም። ህወሓት ተደመሰሰ ማለት ኦነግ ተደመሰሰ ማለት ህገ መንግስቱ ካከበረ ህገ መንግስቱ ቢቀየር ይቀየራል፣ ባይቀየርም የራሱ ጉዳይ። አንተ ህወሓትን ከደመሰስክ ስለ ህገ መንግስቱ የምታዝበት አንተ ነህ። ስለዚህ ከእንደዚህ አይነት እንከፎች እግዚአብሔር ጠብቀን። የታዘነው ነገር አለ። በአሁኑ ሰዓት ግን በወልቃይት የሚደረገው ነገር ፊልሚያ ሰው እየሞተ ነው። አዎ ሰው እየሞተ ነው። ስንጠብቀው የነበረ ነገር ነው። ስንፈልገው የነበረ ነው። በባለፈው ለምነናል። መከላከያ ግባልን፣ ህዝብ እየተሰቃየ ነው፣ አለዛ ራሳችን እንገባለን ብለናል። በላይም ወተን ተናግረናል። ለመንግስትም መልዕክት ደርስ አድርገናል። ረጋ በሉ፣ ቀስ በሉ፣ ምርጫ ቢደረግም ችግር የለውም እኛ እንፈተዋለን፣ በህግ ይመለሳል እያሉ አውቅተው ነበረ።
የድፍረት ድፍረታቸው ግን መልሰው መጥተው ጎንደር ሊያተራምሷት ወልቃይትን ህዝብ ጨፍጭፈው በመከላከያው ላይ እርምጃ ከወሰዱ በኋላ ባህር ዳርና ጎንደርን የመቆጣጠር ያሰቧት ሀሳብ አልተሳካም። ድሉ በደል ይኖራል፣ በእኛ የተቀናጀ ነው። ለማንኛውም ግን ልዩ ኃይላችን ከተከዜ በኋላ ይሄዳል አይሄድም የሚለው መንግስት ድጋፍ ያስፈልጋል ካለ እኔም እገባለሁ፣ ልዩ ኃይላችን ይሄዳል፣ ሁላችንም እንገባለን። ህወሓትን ለመደምሰስ መንግስት ከጎኔ ሆኑ፣ ኢትዮጵያንም እናድን፣ እናንተም ዳኑ። ርሳችሁም ደግሞ ወረዴ የተመለሰ ነው ርስታችን። ማንም ጣልቃ አብይ አያዝበትም፣ ማንም አያዝበትም። የሚያዝበት አስፈላጊ ከሆነ መከላከያው ጉዳት ስለደረሰበት አንደኛ አንደኛ ሰዎች ወሳኝ ወሳኝ ሰዎች ስለተደመሰሱ ትግራይ የነበረው አብዛኛው መሳሪያውንም ስለያዙ ድጋፍ ካስፈለገ የአማራ ልዩ ኃይል አይደለምና የሶማሌ ልዩ ኃይልም ወደ መቀሌ መግባት አለበት ነው። የወላይታው ሶማሌም ወደ ህወሓት መግባት አለበት፣ መደምሰስ አለበት። ለምን ዋናው ነገር ከመንግስት ነው የምንጠብቀው እንጂ እኛ ባልነው አይደለም። መንግስት ግቡ፣ መከላከያ ጋር ግቡ፣ የአማራ ልዩ ኃይል እጅና ጓንት ናቸው ቀጥሉ ካለ መቀጠል ነው ያለበት። ገብቶሃል? ለምን የተደረገው ነገር በሰሜን እዝ የተደረገው ነገር
በነገራችን ላይ ሰሌ በሰሜን እዝ ብቻ እኮ አይደለም፣ ሶሮቃ ላይ ያለው መከላከያ ላይም እኮ ልክ በተመሳሳይ እኮ ነው እንደዛ ያደረጉት። ይገርማል። አልተጎዳም፣ ተጠንቅቆ እንትን አላቸው እንጂ
ሁሉም። አዎ፣ ሶሮቃ የሰሜን እዝ ከደመሰሱ በኋላ ነው ሶሮቃ ላይ መጡ። ሶሮቃ ያለውም የሰሜን እዝ እኮ ነው።
አዎ ልክ ነህ።
ዋናው ግን
ዋናው ግን እዛ ነው የጎዳው።
አዎ እነዛን ከደመሰሱ በኋላ ነው እዚህ የመጡ። ግን እነዚህ የአማራ ልዩ ኃይል አድኗቸዋል። ገብቶሃል? ሙተዋል እኮ ብዙ ሰው ሙቷል፣ ብዙ ሰው ቆስሏል። አድኗቸዋል። ግን የተወሰኑት አድኗቸዋል። ሁሉም መሳሪያውን መውሰድ አልቻሉም። ያን መሳሪያ ወስዶ ቢሆኑ ደግሞ በቀላል ዘዴ ጎንደርን መቆጣጠር ይችላሉ። ገብቶሃል? የተኮሱ መግባት ይችላሉ። የተኮሱ አጥፍቶ መጥፋት ይችላሉ። ያን መካኒዝም ወስዶ ማለት ነው። ስለዚህ ተከዜም በመለስ ቢሆን ምንም ችግር ተከዜ አልፋችሁ ቢባልን ለግዳጅ እንሄዳለን። ለምን አገር ነውና። ለምን ብትለኝ እነዛ መከላከያዎች በተኙበት የተመቱት እንዳይመጡ ታግተው 1 ዓመት 2 ዓመት ታግተው ከመቀሌ እንዳይወጡ ተደርገው 20 ዓመት እሰብ እንግዲህ እኛ ልጅ እያለን ቤተሰቦቻችን ሂደው ተዋግተው ነፃ ወጥተዋቸው መጥተው ባድሚት ጦርነት ሲነሳ በዛ ያልነቃውን ገበሬ አረብ ወረረን፣ ኤርትራ ተወራ መቀሌ ገባን የተባለ እንጂ ኤርትራ እናንተን አለን ብሎ ሸውዶ የወሰዱት እዛ አካባቢ ሰው ማለት ነው። ገብቶሃል? ጭፍጭፍ አድርገው ስንት ቁስለኛ ቤተሰብ አለን። እጁ ተቆምጦ እግሩ ተሰንክሎ የባንክ ዘበኛ ሆኖ ጡረታው እንኳን በደንብ አይከፈለም። የነዛስ የሞቱት ልጆች ራሱ ከተማ እንኳን መሬት አልተሰጣቸውም። 15 15 ሺህ ብር ተሰጣቸው እንዳለ ተበትኖ ነው የቀሩ። በባድመት ጊዜ እንትን ያለው ያን ከነዛ ጨለማ የተረፉት መከላከያዎች ነው የተደመሰሱ። እኛን ያስከበሩ ሰዎች በዛን ሰዓት ኢትዮጵያን ያስከበሩ ሰዎች፣ ትግራይን ያዳኑ ሰዎች አይተሃል። እንኳን አብጻንኩም እንኳን አብጻንኩም ጌታ የተመስገን እያለሽ እልል እያለሽ የተቀበለሽውን ወታደር በ91 ድል አድርጎ ሲመለስ ባድመ ዛሬ ገደለ። ተመስገን ጌታ እያለሽ እልል እያለሽ ተቀበለሽ የትግራይ እናት የዛን ጊዜ እሱ ወታደር ነው ዛሬ የተገደለው። ገባ? ስለዚህ እኛ የምንታገለው ለወልቃይት ብቻ ሳይሆን ለአገሩም ለግብጽ እኮ ነው እዛ ውስጥ ያለው፣ ጣሊያን እኮ ነው እዛ ውስጥ ያለ። መቀለድ የለም።
በትክክል እኔ ቅድም ተናግሬያለሁ። ይገርማል። ከለራችን ነው እንጂ የሚመሳሰለው በስነ ልቦና ደረጃ በቃ የግብፅና የኢትዮጵያ ጦርነት ነው ብዬ እኮ ቅድም ተናግሬዋለሁ። ልክ ነህ።
አለቀ ደቀቀ። አይተሃል። አድዋን እኛ ነን እያለ ሲደሰኩር አድዋን አያውቁም እሱና አድዋ ሙዚየም የኢትዮጵያ ሙዚየም መሆኗን አላወቃትም። እሱ እንደሚያስበው ደብረጽዮን እንደሚያስበው መስሎታል። ግን የነዛን የባንድነታቸውን ግን በሰራዊታችን አሳይተውነታል። በሰራዊታችን የተደረገው ነገር ለአብይ ጎን መቆም አለብን። ውጭ ሀገር ያለ ምሁራን እውነቱን እያጋለጠ ለዓለም አቀፍ መናገር አለበት የተደረገውን ነገር። አሁን አብይ መቃወም ሳይሆን ማንኛውም ምሁራን ማለት ነው፣ አማራም ይሁን የኢትዮጵያ ብሔር ብሔረሰብም ይሁን ማንኛውም ምሁር የተደረገውን ነገር ለዓለም ማሳወቅ አለብን። እነዚህ ሰዎች ባንዳዎችን ለማምጣት አገር ሻጮችን ለማምጣት የሚደረገው ነገር ያየህ ነው። ከዚህ ጎን ቆመ ደግሞ ማለቃቀስ አማራ እንትን በሰላማዊ ሰልፍ እንደሚድን ሰላማዊ ሰልፍ ጠርተህ ምናምን ህወሓት ከተደመሰሰ እኮ ኦነግ እኮ ከውሃ የወጣ አሳ ማለት ነው። ከዛ በኋላ ደርቃል። አሳን ውሃ ከሌለበት ቦታ ብትለቀው አይንቀሳቀስም፣ ይሞታል። ኦነግ ያ ማለት ነው። ገባ? ቤንሻንጉልም አለ። አሁን ብዙ ስራ እየተሰራ ነው። ጭጭጭ ከማለት ከቤንሻንጉል መከላከያ ጎን ሆነህ በዛ ያለውን ጠላት አፈር ድሜ ማብላት ነው። ገብቶሃል? በዛ ያለውን ጠላት አፈር ድሜ ማብላት ነው። ስለዚህ በዚህ መልክ ነው መሰራት ያለበት። ሌላው ምንድነው መልእክት ማስተላለፍ የምፈልገው አሁንም የመረጃ ልውውጥ ያስፈልጋል። መረጃ በተለይ በማይጸብሪ በኩል ያለው መከላከያው አልሄደም። ልዩ ኃይሉ ነው ያለው። ከርቀት የሚተኮስ መሳሪያ የለውም። የነሱ ደግሞ በጣም ብዛት አላቸው። በተለያየ ቦታ እንትን ብለዋል። ገበሬው ቀርቧል፣ ተፋጠዋል። እስካሁን ጦርነት አልተጀመረም። በጣም ብዙ ጉዳት ከመድረሱ በፊት ወገኖቻችን ጉዳት እንዳይደርስባቸው 2 ዓመት የጫሩት ምሽግ በማይጸብሪ በኩል 2 ዓመት ምሽግ የጫሩት 2 ዓመት በጣም ከርቀት የሚተኮስ መኪና አላቸው። ብዙ ርቀት ባይሆንም ለዛው ለቅርበት ላለው ለከተማዋ ሊጎዷት ይችላሉ፣ ወይም ላድረማ ወይም ላድርቃይ። ስለዚህ ይህንን በተለያየ አቅጣጫ መከላከያ አብሮ ከጎናቸው ሊሆን ያስፈልጋል። በዛ በኩል ልክ በተቀናጀ ሁኔታ የዛ ጠላት ምሽግ መደምሰስ አለበት ብዬ አስባለሁ። በዛ አካባቢ ትንሽ ከበድ ያለ ነገር ስላለ ነው እንደተነገረን ከሆነ ማለት ነው። ስለዚህ ልክ division እንደተደረገው ነገር እዛም ያለ ከባድ ነገር አለ። ዋናው ደግሞ ያንን መመታት አለበት። በጀርባ ዙሪያ እንዳትገባ ድልድዩን ሰብረውታል። በዚህ በኩል ደግሞ በጣም የራሳቸው ምሽግ ይዘው ማቅረብ አይችሉም እና ልዩ ኃይሉና ጸረ ሽምቁ ፋኖ ነው በዛ ተቀርቦ ተጠግቶ ያለ የሚፋጠጥ ያለ። መከላከያ ግን ያስፈልጋቸዋል እርዳታ። በተለይ በዛ አካባቢ ሁላችን እንረባረብና ለመረጃ መስጠት አለብን። መከላከያው ከጎናቸው ተጠግቶ ሊያግዛቸው ያስፈልጋል። ከዛ በተረፈ ያው ህዝባችን የናፈቀውን ነፃነት ጭላንጭል ያየ እግዚአብሔር የተመሰገነ ነው የሚያሰኘው። ስንጠብቀው የነበረ ነገር ነው የመጣልን። ልፋታችን ይህን ስለሚመጣ ስለምናውቅ ነው። ሰላማዊ ሰልፍ በአማራ